ሰላም ተወዳጆች፣ እንደምን አላችሁ? በያላችሁበት የዓለም ክፍል ሁሉም ሰላም ከጤና ጋር እንዲበዛላችሁ ስል ልባዊ ምኞቴን እየገለጽኩ፣ ክቡራን አድማጮች፣ በዚህ የመረጃ ሰዓትም ልክ እንደተለመደው ከተለያዩ የሀገራችን ክፍሎች በተለይም ከወደ አማራ ክልል ግንባሮች እጅግ ወሳኝ እጅ በአፍ የሚያስጭኑ ሰበር የግንባር መረጃዎችን በማጠናቀር ወደ እናንተ ይዤ ቀርቤያለሁ። እናንተም እስከ መረጃዎቹ ፍጻሜ አብራችሁኝ በመቆየት እኚህን ወሳኝ መረጃዎች እንድትከታተለውም እያሳሰብኩ፣ ቪዲዮን ስትጀምሩ በቅንነት like በማድረግ እየጀመራችሁ በተለያዩ የዓለማችን ክፍል ለሚገኙ ወዳጅ ዘመዶቻቸው የሀገራቸውን ወቅታዊ መረጃዎች መከታተል ይችሉ ዘንድ ቻናሉ እንዲሁም ቪዲዮን share እንድታደርጓቸውም ስል በፍቅር እያሳሰብኳቸው ቀጥታ ወደ ዝርዝር መረጃዎቹ የምሻገር ነው የሚሆነው። ለሰዓቱ ወደ አጠናቀርኩላቸው የመጀመሪያው የመረጃ ክፍሌም ስሻገር፣ ላስታ ጀነራል አሳምነው ጽጌ ኮር በላስታ ቀጠና ከጠላት ኃይል ጋር ከባድ ትንቅንቅ ላይ እንደሚገኝ ከሰዓታት በፊት ለሚዲያችን የተላከ ወሳኝ መረጃ ያሳያል። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ግዙፉ ላስታ አሳምነው ኮር ነብሮ ተወርዋሪ ኮማንዶ ተፈራ ማሞ ክፍለ ጦር፣ ማረጉ ተማረ ክፍለ ጦርና ጀነራል ኃይሉ ከበዴ ክፍለ ጦር አንዳንድ ሻለቃዎች የተሳተፉበት ብልባላ ከተማና ዙሪያውን ሰፍሮ የሚገኘውን የብርሃኑ ጁላ መንጋ ሰራዊት አይቀጡ ቅጣት ቀጥተውታል። ነሐሴ 24 ቀን 2017 ዓ.ም ከንጋቱ 11 ሰዓት ተኩል ጀምሮ በተደረገ አውደ ውጊያም ብዙ ምሽጎችን በመስበር በጠላት ኃይል ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ አድርሰውበታል። ጠላትም አስክሬኑን በህዝብ እያስቀበረ መሆኑም ተነግሯል። ዝርዝር መረጃውን በስፋት የምንመለስበት ይሆናል። በተያያዘ መረጃ ላስታ ጀነራል አሳምነው ጽጌ ኮር ስር የሚገኘው ተከዜ ክፍለ ጦር ነሐሴ 23 ቀን 2017 ዓ.ም የጠላት ኃይል ሬሽን ለማጓጓዝ ምቹ ሁኔታዎችን ለማመቻቸት ሲጓዝ ሙቅ ውሃ አካባቢም ሲደርስ ተከዜዎቹ ደፈጣ በመያዝ ጠላትን አይቀጡ ቅጣት በመቅጣትም 6 ሙት 20 ቁስለኛውን ይዞ ወደ መጣበት ተመልሷል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎም ተጠናክሮ ይቀጥላል ሲል የኮሩ ሕዝብ ግንኙነት ኃላፊ ፋኖ ቢሆነኝ ቢያበይን ይህንን መረጃ ለሚዲያችን ባጋራ ሰዓት መልእክቱን አስተላልፏል። ወደ ቀጣይ መረጃዬም ስሻገር፣ አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር የአገዛዙ ጥምር ኃይል ከጎንደር ወደ ገንዳ ውሃ ሲንቀሳቀስ በምዕራብ ጎንደር መተማ ወረዳ ኩመራ ውላላ ላይ በደፈጣም ከፍተኛ ቁጥር ያለው ሙትና ቁስለኛ ሊሆን ችሏል። ነሐሴ 23 ቀን 2017 ዓ.ም የአገዛዙ ጥምር ኃይል መነሻውን ጎንደር በማድረግ በጭልጋ ወረዳ በአይከል ከተማም አድርጎ መዳረሻውን ምዕራብ ጎንደር መተማ ወረዳ ገንዳ ውሃ በማድረግም ሞርተር ዙ 23 እና ዲሽቃ ታጥቆ ሲንቀሳቀስ ኩመራ ውላላ ላይ ደፈጣ በማድረግ ከቀኑ 10 ሰዓት ገደማ የመይሳው ካሳ ሁለተኛ ኮር ፊታውራሪ ገበየው ክፍለ ጦር ላመነው ብርጌድ ንስር ሻለቃም በአርበኛ ደርሶ ጌጦ እየተመራ ረመጥ ሻለቃ በአርበኛ ሮፌ ፈንታቤል መሪነት ሁለቱን ሻለቃዎች በማጣመር የክፍለ ጦሩ ምክትል ዘመቻ መሪ አርበኛ ደሴ አጉማስ ባደረጉት ልዩ ኦፕሬሽን በጀግኖች የአማራ የቁርጥ ቀን ልጆች ከፍተኛ ድል ተመዝግቧል። በዚህም ልዩ ኦፕሬሽን የተገኘ ድል ከፍተኛ ቁጥር ያለው ሙትና ቁስለኛ ከመሆኑ ባሻገር አስክሬኑን ጥሎ እግሬ አውጪኝ በማለቱ የአካባቢው ነዋሪ እስከ ነሐሴ 4 ቀን 2017 ዓ.ም ድረስ በርካታ ቁጥር ያለው ሙት በጥሩምባ ወጥቶ ተቀብሯል። 10 የነፍስ ወከፍ ክላሽ እስከ ሙሉ ትጥቁ ለማንሳት መቻሉንም ነው ከስፍራው የደረሰን መረጃ የሚያሳየው። ተያያዥ መረጃዎችን እየተከታተልን እንገኛለን። በቀጣዩ የመረጃ ክፍላችን በስፋት የምንመለስበት ይሆናል። ወደ ቀጣይ መረጃዬም ስሻገር፣ የአረመኔው ሰራዊት አባላት በቡድንና በተናጠል ወደ ፋኖ እየተቀላቀሉ መሆኑን የሚያሳየው በርካታ መረጃዎች እየተላኩልን ይገኛሉ። በዘመቻ ሰማዕታት በጀግኖቻችን ክንድ የአረር ሲሳይ ከመሆን የተረፈውና ለሰይጣናዊው የአብይ ስርዓት የደም ግብር ሊሆን ከየጓዳው ታፍሶ የመጣው የአረመኔው ሰራዊት የአረመኔውን የብልጽግና ስርዓት ሰይጣናዊ ተግባርና የጥፋት ተልዕኮ አሻፈረኝ በማለት ወደ ፋኖና ደግ ወደ ሆነው ማህበረሰባችን እየተቀላቀለ ይገኛል። በትናንትናው ዕለትም 9 አረመኔው ወራሪ ሰራዊት ወደ አፋጎ ቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር የማቻከል በላይ ዘለቀ ብርጌድ፣ በረኸኛው ጅበላ ሙተራ ብርጌድና የኢንጂነር ክበር ተመስገን ብርጌድ የተቀላቀሉ ሲሆን፣ ወደ ማቻከል በላይ ዘለቀ ብርጌድ የተቀላቀሉ ኃይሎች አንደኛ ዘመን ወርቅዬ፣ ሁለተኛ ስንታየው ምህረቱ የሚባሉ ሲሆኑ ወደ በረኸኛው ጅበላ ሙተራ ብርጌድ ደግሞ ፋሲካው አበበ ዳኛውና አሻግሬ አያል ተቀላቅለዋል። ወደ ኢንጂነር ክበር ተመስገን ብርጌድ የተቀላቀለውም ማንጆስ ኤርሚያስ፣ ሙክታር ኤድሬስ፣ አብድልናስር ምስራቅ ከበደ የሚባለው የአረመኔው መራዊት አባላት ከነሙሉ ትጥቃቸው እንደተቀላቀሉም ነው የሚዲያችን የመረጃ ምንጮች ከስፍራው ባደረሱን መረጃ የገለጹልን። ክቡራን አድማጮች፣ ለዚህ የመረጃ ሰዓት ያስኩላቸው አጫጭር መረጃዎች ይህን ይመስላሉ። ከሰዓታት በኋላ በሌሎች ወቅታዊ መረጃዎች እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።